ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ።
ግፍ ትፈራለህ?
ትልቁ ዳኛ እግዚአብሔር ነው ብሎ ከማመን አንጻር ይመስለኛል።
በእናንተ ዘመን ላይ ያሉ ወጣቶች ምን ይላሉ?
በእኛ ዘመን ያሉ ወጣቶች እንኳን ምንም አይሉ። እግዚአብሔር ብዙ የሰጠኝ ነገር እንዳለ notice እንዳደርግ አግዞኛል ብዬ አስባለሁ።
ይህም ቀን ያልፋል፣ ነገም ሌላ ቀን ነው የሚሉ ሰዎች አሉ። መጥቆር መቅላት አለ።
መቅላት ነው። ፀሐይ ላይ ያሰጣቸው።
እኔ በ35 ዓመት ነበር እወጣለሁ ብለኝ ቃል ገብቶ ነበር። በ20 ዓመት ወጣ።
35 ዓመት አገባለሁ ነው ያልኩት።
ግማሹ እግር ከዛ ግማሹ እግር ከዚህ ነው ያለው።
እውነት ለመናገር አዎ።
የቱ አብስሎኛል ትላለህ?
በ20 ዓመት መሳሳትና በ30 ዓመት መሳሳትም ይለያያል። የራሱ መኪና የለውም እንዴ? ያላችሁ።
አመስጋኝ ነህ።
አመስጋኝ ነኝ by the way።
እንዴ እኔ አሁን fitness ወጥቼ ባሸንፍ እንደዚህ ያለቅሳል እንዴ ልጅ? ሸሽተክ ለብቻክ መሽገ ጓደኛ እንዲያሸንፍ stage ላይ አልምጠን የወጣው።
እግዚአብሔር።
ሶስት ሜዳሊያን ይዤ የመጣው ያው ከቤት ወጥተህ ራስን ይችላል። ተደብቀህ የምትሄድበት ቦታ አለ እንዴ?
የሰውን ክፉም side ኡን ደጉንም side ኡን ማወቅ እፈልጋለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን ከ2017 እስከ ወደ 2018 አዲስ ዓመት ዋዜማ በዓል በሰላም አደረሳችሁ። እንዴት ናችሁ? ጳጉሜን ከኛ ጋር የሚለው ፕሮግራማችን እንግዲህ ያው ለሶስተኛ ዓመት ነው መሰለኝ አሁን እየሰራን ያለ ነው። በጣም የልጆቼንም ለውጥ በእያንዳንዱ ዓመት ያለውንም ለውጥ የህይወትም የአስተሳሰብም የትምህርትም ሁሉ በተለያየ መልኩ የተለያየ ለውጦች እያየን ያለ ነው እና በዚህ ውስጥ እንግዲህ እናንተም ልጆቻችሁን የምታዩበት መነጽር ነው ብዬ ነው የማስበው። እና ትላንትና መክሊት ሙሉጌታን የመጀመሪያ ልጄን አቅርቤያለሁ። ዛሬ ደግሞ ሁለተኛው ልጄን ቅዱስ ሙሉጌታን ይዤላችሁ መጥቻለሁ። ከኛ ጋር ትቆያላችሁ። እንኳን አደረሳችሁ። ደረቱን ከፈተው። ምንድን በሰላም
በሰላም።
ድንገት ተከፈትና ሰላም ነው።
What's up?
እንዴት ነው? ብዙ ነገር እየሰራ ነው ያለው። TikToker ነህ፣ content creator ነህ። TikToker ነህ እንዴ? Content creator። ሀብታም ብትሆን በአለ ገንዘብ ምን ማድረግ ትፈልጋለህ? በቃ በደንብ በደንብ የበቃለት ሀብታም ብትሆን።
የበቃለት ሀብታም ብሆን I think አሁን ላይ እውነት ለመናገር እኔ achieve ማድረግ የምፈልጋቸውን ጎሎች ወደዛ መንገድ እየተጓዝኩ ነው ብዬ አስባለሁ። አሁን እየሄድኩበት ያለሁት መንገድ አይለውጠውም፣ ግን more comfortable በሆነ መንገድ እጓዛለሁ ብዬ አስባለሁ። ሀብታም ብሆን አሁን ምንም የሚለውጠው ነገር አይኖርም። አሁን የማደርገው just አሁን የማደርገውን better way ማድረገው ይመስለኛል።
የህይወት ፍልስፍናስ ምንድን ነው?
የህይወት ፍልስፍና ምንድን ነው?
የተለመደ የህይወት ፍልስፍና ይህም ቀን ያልፋል ነገም ሌላ ቀን ነው የሚሉ ሰዎች አሉ። እንደኔ አይነት። እንደናንተ በእናንተ ዘመን ላይ ያሉ ወጣቶች ምን ይላሉ?
በእኛ ዘመን ያሉ ወጣቶች እንኳን ምንም አይሉ።
እሺ።
የህይወት ፍልስፍና አንድ የህይወት ፍልስፍና የለኝም። የሆነ ነገር ባጋጠመሽ ቁጥር ፍልስፍናም ባይሆን መፍትሄ ከሆነ የምትይኝ እግዚአብሔር ነው። ሌላ ነገር የለም።
እግዚአብሔር የህይወት ፍልስፍና።
አዎ፣ መፍትሄውም መልሱም ጥያቄውም ሁሉም ነገር እሱ ጋር ነው ያለው።
እሱ ጋር ነው ያለው። የቀን ውሎ routine ምንድን ነው? Normal ቀን routine።
የቀን ውሎ routine አሁን ለምንድን ነው የኔ ቀን routine የጠየቅሽኝ?
ጠዋት ትነሳለህ፣ ምግብ ትበላለህ። ከዛ ቦሌ ቡልቡላ ምንድን ነው ቅዱስ ገብርኤል ህንፃ ላይ ያለው ቴናስ ጂም ትሄዳለህ። እዛ coach ታደርጋለህ መሰለኝ። እንደዛ አይደለ ከሆነ ተደብቀህ የምትሄድበት ቦታ አለ እንዴ?
የለም።
አለ ማለት ነው። አይ በነገራችን ላይ እንግዲህ coach የሚያደርገው በደንብ ሙሉ ጊዜውን ሰርቶ የተለያዩ ሰዎች እያሰለጠነ ነው። ስፖርት የሚወዱ ሰዎች መክሳት፣ መወፈር፣ መቅጠን፣ መጥቆር፣ መቅላት አለ።
ፀሐይ ላይ ያሰጣቸው ካሜራማኑ እያለ ነው።
የሚፈልጉ ሰዎች contact እንግዲህ እዛ ነው coach የሚያደርገው። እንግዲህ የቦሌ ቡልቡላ ቅድስተ ማርያም ማዞሪያ ጋር የሚገኘው ቅዱስ ገብርኤል
መቼም የማይሳካልሽ።
አይሳካልኝም።
አዎ፣ ይሳካል።
እውነት? እሺ፣ ንገርልኛ፣ ንገርልኝ።
እኔ የት ነው የምገኘው?
የት ነው የምትገኘው?
እኔ ቦሌ ቡልቡላ ማርያም ማዞሪያ ቅዱስ ገብርኤል ህንፃ ላይ እገኛለሁ። ቴናስ የሚባል ጂም ነው ማሰራው።
አንደኛ ፎቅ።
አንደኛ ፎቅ።
አዎ፣ ብዙ ደረጃ የለውም።
አንድ ፎቅ ቢኖርም ስፖርተኛ ከሆናችሁ።
በጣም ያምራል ቤቱ በነገራችን ላይ። በጣም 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 አለ የተባሉ ከተማ ውስጥ እንግዲህ ካሉት ጂም ቤቶች በጣም best ነው። ቆንጆ ነው እቃዎቹ ምናምን።
አሪፍ ጂም ቤት።
ስለ እቃዎቹ ንገረኝ። እኔ እንግዲህ ስፖርተኛ አይደለሁም፣ ብዙ አላውቅም።
እቃዎቹ እንኳን እኔ ነኝ የመረጥኳቸው። ከዜሮ ጀምሮ እኔ ነኝ ይሄ ነው መሆን ያለበት፣ ይሄ መገዛት አለበት፣ ይሄ መቅረት አለበት፣ እንደዚህ እንደዚህ መሆን አለበት ምናምን የሚለውን እኔ ነኝ ያማከርኩት። So like እውቀት ያለው ሰው ነው የመረጠው እና የምትፈልጉት ነገር አታጡም ብዬ አስባለሁ።
ምንድን ነው የምታሰራው እዛ? አንተ አሁን coach ም ነህ፣ እዛም እንግዲህ managing ቦታውንም እየሰራበት ይመስለኛል ያለው።
አዎ።
ምንድን ነው የምታደርገው? እስኪ ምንድን ነው የምታሰለጥነው? ምንድን ነው አሁን coach ፈልጌ እኔ አሁን አንተን አሰልጥነኝ ወይ ደግሞ ስፖርት አሰሪያን ብዬ ልምጣ፣ ምንድን ነው አንተ የምትሰራው? እስኪ ንገረኝ፣ አስረዳኝ። እንደ ውጭ
አሁን coach ሲባል፣ personal trainer፣ specially personal trainer ሲባል ሰዎች የሚያስቡትና actually የሆነው በጣም ነው የሚለያየው። አንድ ሰው የሆነ ሰውነት ጥሩ ሰውነት ስላለው ስለተሳካለት ምናምን personal trainer መሆን አይችልም፣ ለውጥ ማምጣት አይችልም ለ client ኦቹ ማለት ነው። ለ client ኦቹ ለውጥ እንዲያመጣ የሆነ ያክል እውቀት ይጠይቃል personal training ማለት ነው። እና actually ለስፖርቱ ፍቅር ሊኖርሽ ይገባል ይሄን ለማወቅ ማለት ነው። የፈለገ ብትማሪ ራሱ፣ ትምህርቱን የትም ቦታ ሄደሽ ብትማሪ ራሱ አንቺ ለስፖርቱ ፍቅር እንዳለው ሰው ልታውቂው አትችይም። በወደድሽው ቁጥር የምታውቂው ነገር ነው ይሄ ስፖርት። Weight loss ም ሊሆን ይችላል፣ weight gain ም ሊሆን ይችላል። ሁሉም ራሱን የቻለ ሳይንስ አለው ማለት ነው። እኔ specially እኔ personally coach ሳደርግ ሰዎችን ማድረግበት መንገድ አለ። ለምሳሌ diet plan ላውጣላቸው እችላለሁ። Weight loss ከሆነ ለራሳቸው የሚሆን፣ ለሰውነታቸው የሚሆን by the way
አዎ፣ እንትን ጅራፍ ነው።
ለራሳቸው የሚሆን፣ ለእያንዳንዱ ሰው ለየራሱ የሚሆን የአሰራር መንገድ አለ፣ የአበላል መንገድ አለ። አንድ የሚባል እንትን የለም፣ አንድ የሚባል መንገድ የለም። እሱን figure out አድርጎ በዛ መንገድ እንዲጓዙ ማድረግ፣ progress ኣቸውን track ማድረግ፣ ከነ diet plan ሊሆን ይችላል። ትልቁ ነገር ጎላቸው ጋር እንዲደርሱ ማድረግ ነው የኔ ስራ፣ ማገዝ ነው። ትልቁን ስራ የሚሰሩት በብዛት client ኦቼ ናቸው ራሳቸው።
አንተ ትመራቸዋለህ፣ እነሱ ራሳቸው መንገድ ይዘው ይሄዳሉ ማለት ነው። በምን ያገኘዋል?
በስልክ ማግኘት ትችላላችሁ። ኢንስታግራም ላይ text ማድረግ ትችላላችሁ።
በሱ communicate ማድረግ ይችላሉ ማለት ነው።
Communicate ማድረግ ትችላላችሁ።
አንድ ቀን የወላጆችን ቦታ ውሰድ ብትባል ምን ታደርጋለህ?
ለአንድ ቀን ባረግ ምንም ማድረግ አይመስለኝም።
ምን ታስተካክላለህ?
አንድ ቀን ለውጥ ያመጣል።
አዎ፣ እድሉን ብታገኝ።
ለአንድ ቀን
አዎ።
As a ወላጅ ለአንድ ቀን ምንም አላደርግም። አንድ ቀን ነው።
አንድ ቀን ስለሆነ okay።
አንድ ቀን።
ምን አይነት ወላጅ መሆን ትፈልጋለህ? ምን አይነት አባት መሆን ትፈልጋለህ?
ምን አይነት አባት መሆን እፈልጋለሁ? I think more understanding የሆነ አባት መሆን የምፈልግ ይመስለኛል። ልጁን የሚወድ አባት።
አዎ፣ ልጁን የማይወድ አባት የለም።
በደንብ የሚወድ አባት፣ እንደ አባባ።
እንደ አባባ። እንግዲህ አዲሱ ነገር እንግዲህ ያው ከቤት ወጥተህ ራስን ይችላል።
አዎ፣ እግዚአብሔር ይመስገን።
በነገራችን ላይ እኔ ጋር እንግዲህ ያለነው ጳጉሜን ከኛ ጋር የሚል ፕሮግራማችን ላይ ነው የምንገኘው። የ2018 አዲስ ዓመት ዋዜማ ላይ ነው የምንገኘው። ጳጉሜን ሁለተኛ ቀን ከሁለተኛው ልጄ ጋር አብሬ እየተጫወትኩ ነው ያለሁት። አዲሱ ነገር ቅዱስ ጠፍቷል ብዙ ጊዜ ይባላል ከኛ ጋር አንዳንድ ብዙ ጊዜ ቪዲዮ ላይም አልፎ አልፎ ነው ብቅ የምትለው እና እኔ በ35 ዓመት ነበር እወጣለሁ ብለህ ቃል ገብቼ ነበር። በ20 ዓመት ወጣ እና ስሜቱ ምን ስሜት እንዳለው እናንተ ትገነዘባላችሁ ብዬ አስባለሁ። እስቲ ስሜቱን ንገረኝ እንደ ልጅ።
እንደ ልጅ።
ለምንድነው 35 ዓመት ነው የምወጣው ብለህ ቃል የገባልኝ ነበር?
እኔ 35 ዓመት አገባለሁ ነው ያልኩት።
እኮ 35 ዓመት አገባለሁ ነው እኮ። ስለዚህ ከዛ በፊት እወጣለሁ አላልከኝም። Seriously እኔ በጣም disappointed ሆኛለሁ ተመልካቾች፣ ከምሬ ነው። በ20 ዓመት እንዴት ይወጣል? ማማ ራሱ አልወጣችም።
አልወጣሁም እኮ እውነት ለመናገር።
የት አለ?
ወጣሁ አይባልም አለሁኝ፣ ግን
ግማሹ እግር ከዛ ግማሹ እግር ከዚህ ነው ያለው።
እውነት ለመናገር አዎ።
አዎ፣ halfway ወጥተሃል።
Halfway ወጥቻለሁ። አዎ፣ ይሄ አይዋሽም። ግን እኔ ያለሁበት መጀመሪያ ላይ actually የወጣሁበት reason አንድ ለትምህርት ቤቴም ቅርብ ነበር።
አሁን ያለሁበት ቦታ ለትምህርት ቤት ቅርብ ነው። ያኔ ደግሞ prep ላይ ለ4 ወር እንደዚያውን ዳቦ እያየሁ መቀመጥ አልችልም ነበር። እውነት ለመናገር 4 ወር
ቤት ውስጥ መብላት እኛ ስንበላ
አልችልም። 4 ወር diet ላይ ነበርኩ። Diet ማለት ሰው diet ሲባል ቀላል ምናምን ነገር ይመስለዋል። ግን ጠዋትም ስነሳ ስለ ምግብ ነው የማስበው። ይሄ ሰው በጣም ትንሽ ምግብ ነበረ የምበላው ለመክሳት ማለት ነው። ጠዋትም ምግብ ነው የማስበው፣ ማታም ምግብ ነው። እንደዚህ አይቼ አውቃለሁ። አሁን አላሸንፍም ነበር እውነት ለመናገር ውድድር ማለት ነው። ያለሁበት እኔ እየኖርክ የነበረበት ደግሞ ሰራተኛ አለችኝ፣ ምግቤን ታዘጋጃለች ጠዋት። በቃ basically distraction ኦች እንዳለ avoid ነው ያደረኩት ያኔ ማለት ነው። ግን more ደፋር በሆንሽ ቁጥር፣ ልውጣ ባልሽ ቁጥር ብዙ ብዙ ነገር እየተማርሽ ስለምትመጪ ወደድኩት።
መውጣቱን ወደድከው?
አዎ፣ ደስ ይላል መውጣት።
መራቅ ደስ ይላል።
ቤት የተሻለ አይደለም። እውነት ለመናገር ሁሉ ነገር ፊት ለፊት አይኖርም። ራሳችሁ የምትገዙት ነገር ይኖራል። ብዙ ነገር ራሳችሁ ታወጣላችሁም ትችላላችሁም ምናምን። ግን ደግሞ የግዴታ 25 ዓመቴ ላይ ማግኘት የለብኝም ይሄኛውን strength። አሁን ማግኘት የምችል ከሆነ አሁን ነው ማገኘው። እስከዛ እድሜ ምንም matter አያደርግም። እስከዛ መጠበቅ ያለብኝ አይመስለኝም። በቃ the sooner the better።
እሺ፣ በራስ መውጣት፣ በራስ መኖር፣ በራስ መክፈል፣ በራስ መስራት ስሜቱ ምንድን ነው? በዚህ እድሜ ላይ?
ስሜቱ ጥሩ ነው።
ጭንቀቱ፣ ሀሳቡ?
አይጨንቀኝም። እግዚአብሔር
አንተ ዛሬ መኖር ነው የምትፈልገው በህይወት?
አይደለም። ዛሬ መኖር ብፈልግ ያልቅ ነበር ትናንትና ቀኑ። ዛሬን ስለማልኖር ነው። ግን በራስ I think እንትን ያደርግልሻል፣ like punctual የሆንሽ ሰው እንድትሆኝ ያደርግሻል። Rely የምታደርጊው ራስሽ ላይ ስለምትሆኝ rely ማድረግ more punctual እንድትሆኝ፣ አንድ ነገር consistent እንድትሆኝ፣ በቃ like ማድረግ ያለብሽን ማድረግ ባለብሽ ሰዓት እንድታደርጊና በስሜት ሳይሆን በቃ በስነ ምግባር እንድትመሪ more push ያደርግሻል ብዬ አስባለሁ።
በፊት የነበረ እንደ ልቤ የመኖር፣ እንደ ልቤ መሆን፣ እንደ ልቤ የማድረግ ነፃነትና አሁን ደግሞ በራስ መንገድን በራስ መስመር ይዞ መሄዱ ልዩነቱ ምንድን ነው? የቱ አብስሎኛል ትላለህ?
ይሄኛው አብስሎኛል መሰለኝ። ግን ከማብሰልም በላይ እንደዚህ like እንዴት ነው ራሴ ላይ መተማመን እንደምችል ቅዱስ ላይ ቅዱስ የምተማመንበት ሰው እንደሆነ አላውቅም ነበር እንደ አስፈራው ማለት ነው። ግን ትልቁ ነገር action ሽ ነው። ያኔ ምንም ቢሆን አለ። አሁን እንዴት ነው ራሴ ላይ አልነበረም rely የማደርገው። አሁን ግን ራሴ ላይ rely ማድረግ ስጀምር actually የምተማመንበት ሰው ነው ቅዱስ የሚል እምነት ፈጥሮብኛል። እምነት።
እምነት። በጓደኛ የተከበብክ ሰው ነህ።
የተከበርክ?
የተከበብክ።
የተከበብክ።
አዎ። እና ልክ እንደ አባት ማለት ነው። ተጽዕኖ እንዴት ነው? Bad ም ጥሩም መጥፎም ተጽዕኖ አለው። Sociable ነህ?
Sociable ነኝ። በጓደኛ የተከበብኩ ሰው ግን አይደለሁም። እንደውም ያን ያክል social life የሌለኝ ሰው ነኝ ብዬ ነው የማስበው።
አይ፣ እኔ ከጓደኞቼ ነው፣ ጓደኛዬ ከሊጋ ከማታ ፊልም እናያለን፣ እንዲህ እናደርጋለን አይደል ምናምን፣ ምሽት ግጥም ምሽት፣ game ምሽት ምናምን እያላችሁ ነው የምትዞሩት።
Game night።
አዎ።
ከእህቴ ጋር።
አዎ፣ ከእሷ ጋር፣ ከማማ ጋር።
ከእህቴ ጋር ዞራለሁ። እውነት ነው።
ጓደኛ እሷ ነች።
ጓደኛዬ እሷ ናት።
ማነው ሚስጥረኛ?
ሚስጥረኛ ማለት?
ጓደኛ።
ቤተሰቦች ናቸው። ይህን ያክል የሚናገረው ሚስጥር የለኝም እውነት ለመናገር። በቃ እግዚአብሔርና ቤተሰቦች፣ ቀጣይ ጓደኛዬ።
ጓደኞች።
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 ብዙ አይደሉም፣ ጓደኞች አሉ።
እንግዲህ ሄደህም በ3 ቀንም በ2 ቀንም ትመጣለህ፣ እኛው ጋር ትመጣለህ። አያስችልም ለነገሩ ትመጣለህ።
አመጣለሁ እኮ።
እንዲህ ነው ሄድ መለስ የማዘፈን ነበር ሄድ መለስ።
የኒንጃ።
እና ሄደህ ስትመለስ ቤት ባደርክበትም በዋልክበትም ጊዜ ውስጥ ሁለቱን ቀሪዎችን ወንዶችን ለማረም ለማስተካከል የምትሄድበት step አለ። የምሰጣቸው ሁሉ assignment አለ። ሄደህ ስትመለስ አንድ የተስተካከለ ነገር፣ የተበላሸው ተስተካክሎ እንዲጠበቅ የምታደርገው ነገር አለ። እና እኔ እንደውም በጣም አዲስ ነበርኩ በብዙ ነገር እና ይህን ሰጠኝን እኮ አስተካክያለሁ፣ በዚህ ጊዜ ይሄን ያህል ካጠና ይሄን ያህል game ተጫወት ብሎኛል ወንድሜ ብሎ ሲል እኔ የለሁበትም እዚህ ታሪክ ውስጥ፣ ማማ ነበረች። ማማም አሁንም አለች። ቀጥሎ ደግሞ አንተ እንደተጨመርክ ነው ያየሁት። እና ይሄንን ለማድረግ ምንድን ነው ያነሳሳ ነገር? ከሄድክ በኋላ የሆነ ነገር ይጎልህም ብለህ ታስባለህ?
አይ አይ፣ Ego ሊሆን ብዬ አላስብም።
አይ፣ ይሄን ነገር ደግሞ እኔ ደግሞ ተጨማሪ ሆኜ መሙላት አለብኝ ብለህ የምታስበው?
እንደ ታላቅ ወንድም አዎ፣ እኔ የተማርኩባቸውን ነገሮች፣ ያለፍኩበትን ነገር አለማስተማር ልክ አይደለም።
ንፉግነት ነው።
አዎ፣ ንፉግነት ነው። ከዛም በላይ ማስተማር ብችል አስተምራቸዋለሁ፣ ወንድሞቼን ስለሆኑ ማለት ነው። Plus ደግሞ የሆነ ነገር earn ማድረግ እንዲለማመዱ ስለምፈልግ ነው። አሁን ያልሽውን ያልኩት ማለት ነው። Game ን ጸጥ ብሎ ከመጫወት ይልቅ ስላጠናሽ መጫወት ይለያያል። ጭንቅላትሽን በአንድም ሆነ በሌላ መልኩ የሆነ ነገር ለማግኘት የሆነ step መሄድ እንዳለብሽ ያስተምራቸዋል ብዬ ስላመንኩ እንደዛ ያልኩት።
ያው ጨንቋል እንደዚያ ሄዶ የትኛው ብዬ አስባለሁ። እና እንደው የትኛው ሰብዕናቸው፣ የትኛው ማንነታቸው እንዲታረም ትፈልጋለህ ከዳዊትና ከባቢ?
ምንም የሚታረም ነገር ያላቸው አይመስለኝም።
Perfect ናቸው ብለህ ታስባለህ?
እንደ ወንድም አዎ፣ perfect ማለት ምንድን ነው? Perfect?
Perfect ለነገሩ እንደ ሰው perfect የለም።
ግን I think ማንም ሰው መጠየቅ ከሚፈልገው በላይ ናቸው።
ትወደኛለህ ብለሽ ጠይቅ ብላኛለች ማማ።
አልወድሽም።
በካሜራ ንገራት።
አልወድሽም።
ነው። ቅዱስ በጣም ምን ያህል እንደምትወደኝ ጠይቂልኝ ብሎኛል።
አዎ።
ንገራት በደንብ።
በቃ ነገርኳት።
አልወድሽም። ታውቂዋለሽ እንደማልወድሽ።
Find out.
እሺ፣ እንግዲህ አሁን እየሰራ ካለ አንድ ቦታ ሰው ሲሰራ አለቃ አለው፣ እቆጣጠረዋለሁ፣ shape up የሚያደርገዋለሁ።
አዎ።
እያንዳንዱን ነገር በአንድ ሰው ቁጥጥር ስር ነው የሚኖረው አይደለ?
አዎ።
አንድ ጊዜ እንደውም ያልከኝ ምንድን ነው፣ በሌሎች ሰዎች መመራትና ከሌሎች ሰዎች ጋር መስራትን መለማመድ እፈልጋለሁ።
አዎ።
Life ን በቃ በሆነ ነገር ውስጥ ወጥቼ አሁን ስትመራ የነበረው ወላጅ ነበር። የወላጅ አመራር እና የስራ ቦታ አመራር totally ይገናኛል። ባልከኝ እኮ ብለኸኛል እና ራሴን በዛ ውስጥ ማግኘትና ራሴን በዛ ውስጥ ድጋሚ መፍጠር ፈልጋለሁ ብለኛል። ይሄ ሀሳብ ከምንድን ነው የመጣው?
በብዛት ወላጆች I think understand የማያደርጉት ነገር ብዬ የማስበው እኔ ለልጆቻቸው ከመሳሳት የተነሳ፣ እንዴት ነው፣ እነሱ ዓለም ምን ያህል cruel እንደሆነ ያውቃሉ። Most of the time ያን ያህልም አይደለም፣ ግን እንዴት ነው፣ ዓለም ምን እንደሆነ ያውቃሉ። ልጆቻቸውን ወደዛ ለመልቀቅ የሚፈሩት ለዛ ነው። ግን at some point ይቅረብም ይራቅም ይወጣሉ ወደዛ ዓለም ልጆች ማለት ነው። እና ሲወጡ ደግሞ እንደ አዲስ ዓለም find out ማድረግ ያለባቸው፣ በሆነ እድሜ find out ማድረግ ያለባቸው ነገር በዛኛው እድሜ find out ማድረግ አለባቸው ብዬ አስባለሁ። አንድ ሰው በ30 ዓመቱ ወጥቶ ስራ መስራት ሲጀምር እና ገና በ20 ዓመቱ ወጥቶ ስራ መስራት ሲጀምር ይለያያል። በ20 ዓመት መሳሳት እና በ30 ዓመት መሳሳትም ይለያያል። እንደዛ ሁሉ ማለት ነው። እሱ ነው እኔ find out ማድረግ የፈለግኩት። ምንድን ነው ያለው አሁን እንደናንተ ተንከባክቦ ምናምን በዚህ መንገድ ሂድ፣ በዛ መንገድ ሂድ የሚል ላይኖር ይችላል። በቃ በዚህ መንገድ መሄድ ካለብህ በዚህ መንገድ መሄድ አለብህ ብሎ በቃ ወይ በእኔ መንገድ ወይ በዛ መንገድ የሚል ሰውም እንዳለ እኔ ይገባኛል። ከእሱ ጋር መላመድ ደግሞ እኔ ስወጣ ነው እንጂ ቤት መጥቶ አይደለም።
እውነት ነው።
የዚህን strength የሚሰጠኝ የሰውን ክፉም side ኡን ደጉንም side ኡን ማወቅ እፈልጋለሁ። እውነት ለመናገር አንዳንድ ሰው ውስጥ ለውስጥ እንትን የሚል ሰው አለ። ለምሳሌ አንዳንድ ሰው ደግሞ ግልጽ የሆነ ሰው አለ። Genuine የሚያስብልኝ ሰው አለ። ደግሞ ሁሉንም ነገር አሁን ነው ማወቅ ያለብኝ። ከዛ እንደ አዲስ የዛሬ ምናምን ዓመት እንደ አዲስ አይደለም እሱን find out ማድረገው ማለት ነው። እሱን ለማወቅ ነው የወጣሁት። እግዚአብሔር ይመስገን ግን ያን ያክል መጥፎ ነገር አላጋጠመኝም።
አላጋጠምም። ጥሩ እየሄድክ ነው ያለው። ግፍ ትፈራለህ?
የምን ግፍ?
ሰው ገፍቶ መውጣት፣ ገፍቶ መሄድ፣ አንዳንድ ሰው አለ አይደል? የራሱን አለው፣ በቃ የራሱ ነገር ካልተሳካለት ሁሉ ነገር ድርምስምስ አድርጎ የሚሄድ ሰው አለ። ስላወራሁ ነው ከዚህ በፊት የሆነ ነገር በቃ ይሄ ነገር ካልሆነ ይቅር ምናምን ስል ነው እኔ በግፍ ምንም ነገር ማድረግ አልፈልግም። ምክንያቱም ቀጣይ የሚሄድበት ቦታ ላይ ራሱ እዚህ ጋር የሰራሁት negative ነገር ተከትሎኝ ይሄዳል የሚል አቋም አለ። እሱ ከምን አንጻር አስቦ ነው? እንዴት ነው ይሄ ነገር የገባ?
ግፍ ከመፍራት አንጻር ሳይሆን ትልቁ ዳኛ እግዚአብሔር ነው ብሎ ከማመን አንጻር ይመስለኛል እንደዚህ ብዬ ማስበው። እናም ደግሞ ስላየሁት ነው። በቃ የምታደርጉትን ነገር genuinely አድርጉት። ከሌላ ሰው አይደለም expect ማድረግ ያለባችሁ፣ ከፈጣሪ ነው። ከላይ የሚያይ እግዚአብሔር እያለ በእኔ መንገድ ይሂድ ብቻ ብሎ ማሰብ I think እሱ ነው ስህተት ብዬ የማስበው። እና በቃ የኔ አንድ reason ያለኝ ይሄ ነው reason። ትልቁ ዳኛ እግዚአብሔር ነው። ለእሱ መታመን ይሻላል። ግን ያን ያክል ታማኝ ሰውም ነኝ ብዬ አላስብም።
ከሰው ልጅ ጸባይ በጣም የሚያስገርምና የሚያስደንቅ ምንድን ነው?
ከሰው ልጅ ጸባይ የሚያስገርመኝና ያስደንቀኝ
ወይ ካጋጠሙ ሰዎች ውስጥ በጣም በቃ still ሆ ዝም ብሎ አንድ ሆ የምትለው የለም፣ አንዳንዴ ግርም እያለክ እንደዚህ አይነት እንዴት እንደዚህ ሊሆን ቻለ? ለምን እንደዚህ ሊሆን ቻለ? ታድሎም ይሆናል፣ ያልታደለበትም ነገር ሊሆን ይችላል።
Actually ታድሎ የምለው ሰው ብዙ ነው አለ። በጣም የሚያስገርመኝ እውነት ለመናገር ከሰው ልጅ ጸባይ የአባባ ጸባይ ያስገርመኛል። የአባባ ጸባይ ለምንድን ነው እኔ የሚያስገርመኝ? ወደኋላ እንትን ብዬ ሳስብ ልጅ እያለሁም እስካሁንም እንዴት ነው በተቻለው አቅም ላለመዋሸት ይሞክራል። ለልጅ የማይነገር ነገር ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ግን በጣም grateful ከሆንኩባቸው ነገሮች አንጻር የፈለገ ነገር ቢሆን ግን honest ኡን እውነቱን ግልጥ አድርጎ የሚነግረኝ ሰው ነው አባባ። እሱ part ኡ በጣም ነው የሚያስገርመኝ፣ በጣም ነው ደስ የሚለኝ። አንደኛ እሱ ነው mostly። ሌላ የሚያስገርመኝ የሰው ልጅ የለም።
ምንም የለም። ፈልገህ ያጣው በህይወትክ ፈልገህ ያጣው ነገር ምንድን ነው? ተመኝተህ ያጣው ነገር ምንድን ነው?
ምንም።
ምንም የለም።
በሚገርም ሁኔታ ምንም ነገር የለም።
ፈልገህ ያጣው ነገር የለም።
Imagine ባረኩት ልክ ይሆናል።
እየሄድክ ነው። በጣም ድሮ ዘፋኝ መሆን ነበር ፕላንክ፣ ድምፃዊ መሆን ነበር ፍላጎትክ። የት ሄደ?
አለው።
አለ እሱም wish አለ።
ይመጣል፣ በቅርቡ ይመጣል።
አለ ወደዛው ነህ። ለነገሩ እኮ ዘፈን አለ። ለእኔና ለአባትም እኮ ድንገት ዘፍነህ ይዘህ የመጣው ዘፈን አለ።
ይወጣል በቅርቡ በእኔ YouTube channel።
ዘፈን አይ ድንገት surprise ያደረከን ጊዜ አለ እኮ በመኪና ውስጥ መተከፍተለን። እስቲ አስታውሰኝ እሷን ዘፈኑ።
አይ ሲወጣ አስታውሳችኋል።
No፣ ዘፈኑ ራሱ አለኝ፣ ዘፈኑ አለኝ እኮ እኔም ቀርጬዋለሁ።
ምስክር እያየ በግልጽ በአደባባይ፣ በግልጽ በአደባባይ፣ በተፈጥሮ ውበት ሳትታጠቅ ገዳይ፣ ሳትታጠቅ ገዳይ።
ደረረረ። አዎ በጣም ደግሞ ሌላም ዘፈን አለ እንጂ በጣም የሚገርም ዘፈን አምጥተልን ነበር እና አዎ አስታወስከኝ። እሺ ወደ አድናቂዎች ልምጣና ከአድናቂዎች ውስጥ በጣም ያስገረምና ያስደነገጠክ አድናቂ፣ especially ስፖርት fitness ኡን ካሸነፍክ በኋላ የገረመክ ያስደነገጠክ አድናቂ አለ? እኔ እንደዚህ ነኝ እንዴ፣ በዚህ ደረጃ ነኝ እንዴ ብለህ ራስህ የተገረምክበት፣ ምን ደረጃ ላይ ያለው ራስህ የጠየክበት አድናቂ አለ?
አድናቂ በዚህ ደረጃ ይህን ያክል ያስደነቀኝ አድናቂ የለም። ግን በጣም ደስ የሚሉኝ እኔ የሚከተሉኝ ሰዎች ውስጥ በጣም ደስ የሚሉኝ በአንተ ምክንያት እንደዚህ እንደዚህ ጀምሬ ይሄን ያክል ለውጥ አምጥቼ በህይወት ይሄን ያክል progress አድርጌያለሁና አመሰግናለሁ ምናምን ሲሉኝ ደስ ይላል።
በስፖርቱ?
አዎ፣ just በ fitness ም depressed ነበርኩ። እዛ አንተን አየሁ፣ motivate አደረክኝ እና ስፖርት ጀመርኩ። አሁን I have something to look forward ህይወቴ ላይ ምናምን የሚሉኝ ነገር አዎ በጣም ነው ደስ የሚለኝ።
ለውጥ አለ Coach ከምታደርጋቸው ሰዎች ውስጥ በጣም radical ለውጥ ያየህባቸው ሰዎች አሉ?
By the way በጣም ደስ ከሚሉኝ ከኔ client ኦች ማለት ነው በቃ dedicated እንደሚሆን ሰው በነፃ ራሱ ባሰራቸው በጣም ነው ደስ የሚለኝ እውነት ለመናገር።
ይዋሻሉ አንዳንዶቹ።
እንዴት ነው?
ይበላሉ።
እኔ ለብቼ መለወጥ አልችልም እነሱ እውነት ለመናገር። እኔ ባልኳቸው መንገድ መጓዝ ግን አለባቸው፣ እነሱ መራመድ አለባቸው። በዛ መንገድ ከተጓዙ ብቻ ነው የሚለወጡት። የእኔ existence እዛ ጋር አይደለም የሚለውጣቸው እና ምላቸውን ነገር አድርገው ከዛ ተለውጠው በቃ ሁሉም ያደረጉ ሰዎች most of them grateful ናቸው። እነሱ በጣም ደስ አንድ ሶስት አራት አሉ።
አሉ እንደዛ በጣም የተለወጡ ሰዎች አሉ።
የተለወጡ።
Okay፣ ሌላው እኔም ወደፊት ለመለወጥ እንቁላል ብይ እኮ ነው የምትለኝ።
እንቁላል ብይ አይደለም።
አንድ ሰሞን ክሺ ብሎኝ ቀንሽ ብሎኝ ማለት ነው ጠዋት አምጥቶ የሚያበላኝ ምግብ አዎ እንዳልኩ እንትን ምንድን ነው መቀባበል ስለሆነ ነው። እኔ ማገዝ አልቻልኩኝም። ምክንያቱም ሰርቶ ያመጣና ይሄ ከዚህ ውጭ ምን መብላት አትችይም ነው የምትለኝ እና ትንሽ ከብዶኝ ነው። ከዛ በኋላ ኧረ ምናምን ብዬ ጥዬ ከሄድኩት ማለት ነው። እና dedicated የሆኑ ሰዎች ነው የሚያስፈልጉት እዚህ ቦታ ላይ ለውጡን ለማምጣት።
Yes.
Okay። እህት ግን dedicated አይደለችም።
አይደለችም።
አትረባም።
ምንም በቃ እመጣለሁ ስልና አንድ ቀን መጣ።
ከእሷ የሚያስገርም ጸባይ ምንድን ነው?
ከእሷ የሚያስገርመኝ ጸባይ
ከሶስቱም ወንድሞች።
እሺ፣ ከዳዊት ታዛዥነቱ ያስገርመኛል።
ሲበሳጭ ግን አይተው ታውቃለህ? ሲናደድ ባንተ?
አዎ።
አሳዝነው።
ያሳዝናል።
እሺ።
እሱ ታዛዥነቱ ያለው ነገር ትሁትነቱ ምናምን ያስገርመኛል። ባቢ passion ኑ ለሆነ ነገር መስራቱ passion ኑ ደስ ይለኛል። ውስጡ እሳት አለ።
እሳት አለ።
እንደዛ አይነት ነገር ይሰማኛል።
ልቡ የሚል ነገር አለ። ድንገት የሚፈነዳ ነገር አለ። አዎ
ለምንም ነገር ቢያውለው አሪፍ ደረጃ ላይ ይደርስበታል። ዋናው ነገር መኖሩ።
እህትስ?
መክሊት።
ትንጠለጠልብሃለች እኮ አንዳንዴ ልትመታ ከምትና እንዲህ አንጠልጥሎት ቁጭ አድርጎት ይሄዳል።
ለዛ ነው፣ ካልሆነ አይሆንም። ከእሷ በጣም የሚያስገርመኝ ነገር በቃ ሰው ስለሚሰማው ነገር የምትጨነቀው ነገር ምናምን እሱ ያስገርመኛል። Support ለማድረግ የምትፈልገው ስሞክረው ያስገርመኛል። Genuinely care ታደርጋለች። እሱ part ያስገርመኛል።
መክሊት ትወዳታለህ ብልሃለች። ቅድም አልመለስክልኝም። ቅድም አሁንም የዛሬ ዓመትም ብልሃታል ታውቃለህ።
አልወድሽም አልኳት።
የዛሬ 2 ዓመትም ብልሃታል። Still ቅድም እኮ ምንድን ነው ያልኩት?
Consistent እንደሆንኩ ማየት ትችላላችሁ በማስበው ነገር።
Bad አጋጣሚ ይኖርሃል መቼም፣ ወይ መጥፎ አጋጣሚ ወይ ጥሩ አጋጣሚ መንገድ ላይ ስትሄድ ይሆናል ሊሆን ነገር፣ እስቲ አእምሮክ ውስጥ የቀረ ምን ነገር አለ?
መንገድ ላይ ሲሄድ ምናምን ኧረ ምን የሚለው በየቀኑ አዳዲስ ነገር
በታክሲ ነው የምትሄደው። ስለ በታክሲ ስትሄድ ራሱ ብዙ ነገር እኮ ታክሲ ውስጥ ውይይት አለ፣ ጨዋታዎች አሉ እኮ እሱ ነገር
ወር ምናምን ይስቃሉ እኮ ኋላ ታክሲ ውስጥ ቁጭ ብዬ፣ ሴቶች ናቸው። ከጓደኛዬ ጋር ነበረ ምናምን፣ እንዴ የራሱ መኪና የለውም እንዴ ያላቸው፣ የለኝም። አሁን just man ከየት ነው የማመጣው የራሴ መኪና? በስነ ስርዓት ማለት ነው እየሰማኋት ምናምን mood ነው የያዘችው ቁጭ ብላ ከኋላ ሁለት ሶስት ሴቶች ናቸው።
መለስክላት?
አንደኛ አብረን ነው ታክሲ ውስጥ ያለ ነው። ሁለተኛ ችግር የለም ታክሲ ውስጥ ከየት ልምጣ እራሱ አታውቅም። Maybe ከዚች እዚች ሊሆን ይችላል። ደግሞ ምን ችግር አለው?
ተጽዕኖ አለ፣ በጣም ተጽዕኖ አለ፣ ከፍተኛ ተጽዕኖ አለ።
እንዴ አለች። መጀመሪያ ስለ ነው የምታወራው ነው ቅዱስ ነው አለች። እንደዚህ ያየችኝ ባይዘ የምታወራው ቅዱስ ነው ቅዱስ ነኝ እኔ። እሺ ያው እኔ በጣም መሳሳቅ ጀመሩ። እዛ ጓደኛዬ ነበር እንደውም አጠገቤ፣ bodyguard ኤ ነው በላቸው እንደዚህ አይነት ነገር እውነት አለኝ አለለም ምናምን አልኩ። ዞሮ ምናምን ሳያች የራሱ መኪና የለውም እንዴ ምናምን ብላ ቀለለች ትንሽ።
ታክሲ ውስጥ በደንብ ያጋጥማል እንደዚህ አይነት ነገር።
አዎ ተገርማኛል ምናምን።
ለፈጣሪ አንድ ነገር ንገረው ብትባል ምን ትነግረዋለህ?
መንገር አንድ ነገር ንገረው ብባል አመሰግናለሁ፣ በጣም አመሰግናለሁ ነው የምለው።
አመስጋኝ ነህ?
አመስጋኝ ነኝ by the way፣ በጣም አመስጋኝ ነኝ ሳይሆን የማመሰግንበት ነገር በጣም አለኝ፣ ተሰጥቶኛል። እግዚአብሔር ይመስገን። One of the things ከማመሰግንባቸው ነገሮች ውስጥ ቤተሰቦቼ የተሻለ ቤተሰቦቼ ስላሉ grateful ነኝ፣ በጣም አመሰግናለሁ። ጓደኞቼ በጣም grateful ነኝ ለእነሱ፣ በጣም እንደ ወንድሞቼ ናቸው በጣም። እና እንዴት ነው as a friend ሰው እንደዚህ genuine መሆን ይችላል ብዬ አስቤ አላውቅም። መሰለኝ ነገር አሁን እነ ማርቆስ መንታዎቹ፣ ሌሎቹን ጓደኞቼ፣ ዳጊ በተለይ እንዴት ነው እኔ ምንም ነገር ሳይጠብቁ genuineness feeling ኣቸውን የሚያሳዩ ሰዎች ናቸው። እና ለእነሱ ዳጊ ማለት የኔ coach ነው፣ ወንድሜ ነው። ለእነሱ በጣም grateful ነው።
ስታለቅስ ነበረ እነ ሁለቱ መንትዮቹ እነ ማርቆስ ሲያሸንፉ፣ ፊት ላይ ሁሉ ገላ ላይ የተቀባኸው ቡኒ ቅባት እንዳለ ፊት ላይ እንዳለ እንትን ብሎ ጠቁሮ ጥላሸት ይመስል ነበር። በእንባ እንባ በዛ ውስጥ ነበር ይወርድ የነበረው እና ገርመኛል። እንዴ እኔ አሁን fitness ወጥቼ ባሸንፍ እንደዚህ ያለቅሳል እንዴ ብዬ እስካስብ ማለት ነው። በጣም እያለቀስክ ነበር። ምን ነበር ውስጥ የተሰማ ስሜት?
ማርቆስ ሲያሸንፍ እነ ዳጊም እንደዛው ሲያሸንፉ
ያው ዳጊም ጭምር።
እኔ ከማሸነፍ የበለጠ ነው ደስ ያለኝ እውነት ለመናገር። ምክንያቱም አንደኛ አውቀዋለሁ፣ እኔም አልፌበታለሁ። ሁለተኛ ደግሞ more ማርቆስ ሲያሸንፍ ደስ ያለኝ ምክንያት እኔ ለምሳሌ cardio በየቀኑ 45 ደቂቃ እሰራለሁ። ያኔ ለውድድር ስዘጋጅ ማለት ነው። 45 ደቂቃ ማለት አይሄድም።
እያየሁት ደቂቃውን አይሄድም። በጣም አዎ፣ በጣም struggle ዳገት ላይ ነው የሚሆነው ማሽኑ።
45 ደቂቃ መራመድ አለብህ።
Just walk በቃ 45 ደቂቃ ማለት ነው። 45 ደቂቃ ቀላል ይመስላል ግን አይሄድም ያኔ ማለት ነው። ጨርሼ እስክበላ ነው የምጓጓው። የሆነ ጊዜ ማርቆስ 45ቱንም ደቂቃ ስለ ውድድርና ስለ ማሸነፍ ከመጓጓት የተነሳ እንዴት ለምን ማሸነፍ እንዳለበት፣ እንዴት ማሸነፍ እንዳለበት ምናምን ብሎ explain ሲያደርግልኝ ነበርና አለቀ 45 ደቂቃው።
እያወራክ ማሸነፍ
ህልሙን እያወራኝ አለቀ። አብረን ነው prepare ነው፣ አብረን ነው የጀመርነው ሁሉን ነገር እና አውቀዋለሁ የእሱን struggle፣ ለምን ማሸነፍ እንደሚፈልግ አውቀዋለሁ እና deeply ከማወቅ የተነሳ ነው ሲያሸንፍ በጣም ደስ ያለኝ።
አንድ የታዘብኩት ነገር አለ ከጓደኞች። መጀመሪያ አሸነፍክ፣ በጣም ብዙ struggle እንዳለፍክ አውቃለሁ። ከምግብ ጋር በተያያዘ በጣም ብዙ መከራዎች፣ መከራ እኔ አሁን እኔ መከራ ነው የምለው እሱ ማለት አዎ በቃ እንዴ እኔ አትቢ ይሄ ምግብ አትቢ እንኳን ስባል እልህ ይዘኛል፣ መብላት አለብኝ። እሱ እነኛን ሁሉ ስጋ ስንቆርጥ ስንበላ አምልጠ፣ እኛ ስንበላ ላለማየት ሸሽተክ ለብቻክ መሽገ፣ ብቻህን ቤት ይዘህ መሽገ ያን ያህል በየቀኑ ራስን update እያደረክ የሄድክበት struggle እኛና እኛ ብቻ ነው የምናውቀው፣ ጓደኞች ነው የምናውቀው። እና እነኛን ሁሉ አልፈክ ተወዳደርክ። የመጀመሪያው ቀን ማሸነፍክ፣ ሁለትን ሶስት ሜዳሊያን ይዘህ የመጣው አንደኛ ሶስተኛ ምናምን ብቻ ሶስት ሜዳሊያ። ሁለተኛ ዙርም ሀገር አቀፍ ሲሆን ደግሞ አንደኛ ወጣበት አለ። የራስ special በራስህ የሄድክበት step አለ። ሄድክና መጨረሻ ላይ ውድድሩ ላይ ደግሞ ጓደኛ እንዲያሸንፍ አንተ stage ላይ አልምጠህ ነው የወጣው።
አዎ፣ ግን እኔ ስላለመጥኩ አይደለም ያሸነፍ።
አይ ነው አይደለም፣ ግን የእውነት የእውነት እኔ አሁን እንደ እናት እሱ ለምን አሸነፈ ምናምን አይደለም። እሱም አንተ የምትወደውን ያህል ጓደኛ ነው፣ እኔም እወደዋለሁ። ግን ያደርጋሉ ወይ ሰው ይሄንን ለአንተ ይደረጋሉ ይሄን ነገር seriously?
አይደረግ። እውነት ለመናገር ግን ሁለት የማሸነፍ ትርጉም አይታይም። እውነት ለመናገር በቃ ጸጥ ብዬ ወጥቼ ምናምን pose አድርጌ ወረድኩ። አውቃለሁ እሱ even ዳኞቹ ራሳቸው vacuum አድርግ ምናምን ነገር ሲሉኝ ነበር፣ ማድረግ ያለብኝ ሲነግሩኝ ነበር። አልፈለኩም።
በጣም በጣም አዎ።
ለምንድን ነው ያልፈለኩት? እንደኔ struggle ያደረገ ሰው አለ። ሁለቴ ማሸነፍ pointless ነው ለእኔ ማለት ነው። በቃ አንዴ ማሸነፍ ይበቃል። ሆኖም ግን ስለሚችል ነው ያሸነፈው።
ስለሚችል ነው፣ obviously ስለሚችል ነው።
ማሸነፍ ስላለበት።
ያው እንትኑን የውድድሩን challenge ኡን ከፍ ላለማድረግ እንጂ ስለማይሸንፍ ምናምን አይደለም።
ላለማድረግ ነው የፈለኩት።
ግን ጭንቀቱን ከፍ ያደርገዋል more መወዳደሩና እሱ እንዳይኖር ነው ሀሳብ።
እሱ እንዳይኖር።
እኔ በጣም admire ማድረግ እፈልጋለሁ። እንደ ልጄ ሳይሆን እንደ ውጭ ሰውም ሳይክ ወይ ጉድ እኛ አውርቼ ለምን እንደዚህ ያደረግ ምናምን ብዬ አለው እኮ እሱ ማሸነፍ ስላለበት አይደለም። በጣም አልምጠ ነው ማለት የሚያስታውቅ ነው። በቃ የሚያስታውቅ ይሄ ግልጽ የሆነ የለም። በቃ ዝም ብለህ ቆመህ
ታጨበጭብ ነበር እንዴ ለሱ?
አዎ፣ ዝም ብሎ ነው የቆመው። ዝም ብሎ ቆሞ የሆነች ነገር የሚያስቅ የሚያስቅ ማልመጥ ነበር። ደንግጬ ነበር አይኬ ነበር ምን እና እሱን መልስ እስከምትነግረኝ ድረስ ወይ አሞታል እንዴ ልጁ ብዬ አሰብኩ።
እዛ ስድስተኛ ወጣሁ።
ስድስተኛ መጨረሻ ስድስተኛ ወጣህና admire ማድረግ እፈልጋለሁ። የ friendship ለ friendship ያለ value ትልቅ ነው። ያው ሰጥቶ መቀበልን ሳይሆን መስጠትን መልመድ አሪፍ ነገር ነው። መቀበልን ከጠበቅ የሚጎዱ ነገሮች ሊኖሩ ይችላሉ ወደፊት በህይወታችን። እንደው እንደ እናት admire ማድረግ ሰጥተን የምንቀበለው ሳይሆን ሁሌ ብንሰጥ በቃ ሳንጠብቅ መስጠትን አሪፍ ነው። የምንጠብቅ ከሆነ ግን በህይወታችን የሚጎዳ አጋጣሚ ስለሚፈጠር እንዳትጠብቅ ከማንም ለማለት ፈልጌ ነው። ሊመጣም ይችላል ግን እንዳትጠብቅ ለማለት ነውና ቆንጆ ጊዜ ነበር። ያኔ እንግዲህ ceremony አንተ ልክ 21 አሸነፍክ፣ ማማ 21 ነው እንጂ 21 አንተ ማማ ጠዋት ተመረቀች።
እኔ ከሰዓት አሸነፍኩ።
የውድድሩ ጊዜ የነበረው ምጥ ምጥ አልነበረም። አንተ ሁለቴ extend ተደርጎ የማማ graduation ቀን ደረሰ። እኔና አባት ልጆቹ አንሷ ጋር ነው መሄድ የምንፈልገው መጀመሪያ ፕላናችን። ምክንያቱም የአንተ የመጣው lately በ11ኛው ሰዓት በእለቱ ነው፣ በእለቱ እንደምትወዳደሩ የሰማ ነው እና ለእኛ ከባድ ምጥ ነበር የነበረው። ይቀራል ብለህ አስበህ ነበር? ላይመጡ ይችላል ብለህ አስበህ ነበር?
አይ አላሰብኩም። እንደምትመጡማ ነግራችሁኝ ነበር።
አዎ እንደምንም ብለን እንትን ብለን እንመጣለን እና የሁለታችሁ አንድ ቀን መሆኑ፣ የሁለታችሁ achievement አንድ ቀን መሆኑ የተፈጠረበት ስሜት ምንድን ነው?
በቃ መጣችሁ፣ እውነት ደስ ነው ያለኝ።
ሁለት ድል በአንድ ቀን
እኔ የእሷ ጋር አለመሄዴ ትንሽ ደብሮኛል። ሌላ ምንም የጎደለ ነገር የለም።
ምርቃቱ ላይ ለመገኘትህ congratulation በላት።
Congrats.
You did it, sis, you did it. Content creator ነህ፣ ተማሪ ነህ፣ ስፖርተኛ ነህ፣ coach ነህ፣ የስፖርት አሰልጣኝ ነህ እና እነኝህን ነገሮች ሁሉ በአንድ ላይ ይዞ መሄድ ስሜቱ ምን ይመስላል? እንዴት ነው የሚቻለው?
እንዴት ነው የሚቻለው? እንዴት ነው የሚቻለው?
ምንም ነገር ከልብሽ ከፈለግሽው ይቻላል ብዬ አስባለሁ። Content create ማድረግ ትልቁን ጊዜን አይወስድብኝም። በቂ ነገር ሲመጣልኝ የምሰራው ስራ ነው። ትልቁ priority ዎች አሁን ትምህርትና coach እንዲሁም የራሴን body building ም progress ለማድረግ እሱ ነው most of my time የሚወሰድብኝ፣ most of my time የሚወስደው እሱ ነው። ይቻላል። ሁለቱ I think ቀላል ነገር ነው። በሌላ በሌላ ነገር ጊዜ ማታጠፊ ከሆነ ሁለቱን አንድ ላይ ማስኬድ ያን ያህል አይከብድም። Enjoy የማደርገው ነገር ስለሆነ።
Content create ለማድረግ እነኝህ ሁሉ hustle ኦች የበዙ ውሎና አዳርክ እንትን አይለው አይዘው?
Content ኤ fitness ነው።
ዋናው።
Content fitness ነው። ለዛ የኔ ለምሳሌ workout ማድረጌን እና content create ማድረጌን አንድ ጊዜ ነው የሚወስደው። ያን ያክል ጊዜ ወስዱ። ለዛ content creation ምንም አይነት የሚወስድብኝ ሰዓት አለ ብዬ አላስብም።
ካለፈው ዓመት ወይም ካለፈው ዓመት ከቀረበው ፕሮግራም ውስጥ ከዛኛው ማንነት ላይ ምን ምን ተለውጧል በራሴ ላይ ብለህ ታስባለህ?
ከራሴ progress አድርጌያለሁ ብዬ ካሰብኩት mostly ለ body building ውድድር ስዘጋጅ ነው ትልቁን ብዙ ትምህርት የተማርኩት ብዬ አስባለሁ። ከተማርኳቸው ትምህርቶች አንጻር ትንሽም የተሻለ ሰው እንደሆነ አድርጎኛል ብዬ ከማስባቸው አንጻር።
ለውጦሃል?
አዎ፣ በጣም በብዙ መንገድ ለውጦኛል። ይሄ ነው የምለው ነገር አይደለም፣ ምክንያቱም በየቀኑ የምታደርጊው ነገር ስለሆነ ማለት ነው። ግን ትልቁ ነገር more consistent እንደሆን፣ አንዳንድ ነገር ላይ የሚሆንን ነገር truly ካመንሽበት እና ይሳካል ብለሽ የምታስቢ ከሆነ እንደሚሳካ እንዳምን አድርጎኛል። ሌላ ደግሞ እግዚአብሔር ብዙ የሰጠኝ ነገር እንዳለ notice እንዳደርግ አግዞኛል ብዬ አስባለሁ።
ለውድድር ስትዘጋጅ ተስፋ የቆረጥክበት ጊዜ ነበር?
ተስፋ የቆረጥኩበት ጊዜ አልነበረም እውነት ለመናገር። ግን የአሁኑ ውድድር ይለይ ነበር። እኛ የተወዳደርንበት ውድድር በጣም ነበር የሚለየው። ለምንድን ነው የሚለየው? ለውድድር አሁን ለምሳሌ አንድ ሰው ሲዘጋጅ አንድ ሳምንት ሲቀረው በጣም ብዙ የሚለይ እንትኖች አሉት። ሳምንቱን እንደ ሌላው ጊዜ አይደለም የምታሳልፊው። ለምሳሌ ውሃ ማትጠጪበት ቀኖች አሉ። ከዛ በፊት ብዙ ነገር ማትበይበት ቀኖች አሉ። ይሄ normal diet ሽን ራሱ በጣም ቀንሰሽው energy እስክታጪ ድረስ የምትቆይበት አንድ ሳምንት አለ፣ 7 ቀን ማለት ነው። So ያንን ለማለፍ በጣም ነበረ እንዴት ነው energy የጠየቀኝ እኔ በጣም እና በጣም ከባድ ነበር ያንን ሳምንት ለማለፍ። እሱን ካለፍን በኋላ የውድድር ቀን እዛ ከደረስን
ተቀየረ።
ተቀየረ ቀኑ፣ አንድ ሳምንት ተራዘመ። በጣም ነበረ።
ውድድር አይዘጋጅም ተባለ። ከፌዴሬሽን ጋር ምናምን የሆነ ያልተስማሙት ነገር አለ I think so። ብቻ 4 ወር ተዘጋጅተን እና አንድ ሳምንት ውሃ አልጠጣሁም፣ 3 ቀን ውሃ አልጠጣሁም። ግን በዚህኛው ሳምንት አይዘጋጅም፣ maybe next።
በቃ እንዴት ነው እንደገና አንድ ሳምንት ደግሞ እንደዚህ ለማድረግ ትልቅ energy ነበር የሚጠይቀው፣ ከዛ የባሰ ማለት ነው። ያንንም እንዴት ነው ማልፎ ምናምን ብዬ ነበር ያሰብኩትና ጭራሽ ሁለተኛ እንትን ሲሆን more effort ጠይቆኛል። ግን ተስፋ አልቆረጥኩም፣ አልፈናል።
ከስተ ነበር በጣም። ስንት ኪሎ ጨመርከው?
አሁን የጨመርኩት ወደ በአንድ ውስጥ I think 10 ምናምን ኪሎ ጨምራል።
ወዲያው እኮ በቀን ቀን ሙሉ ስትበላ ነው የምትለው፣ ስታመነጅ ስለምትሉ።
ግድ ነው። እሱም ለውድድሩ ነው ገና ለሚመጣው።
ነው እንዴ? በጣም የምትወደው ምግብ ምንድን ነው?
የምወደው ምግብ ምንድን ነው?
ከልጅነት።
እንጃ የምወደው ምግብ።
ሁሉም ምግብ ነው የምትወደው? የምጠላው እሺ፣ የምጠላው ምግብ?
የምጠላው ምግብ።
ሰው የሚወደው ከሌለ የሚጠላው።
የምጠላው ምግብ ምንድን ነው? ባልበላው ደስ የሚለኝ ቀይ ስር።
ብዙ ስለሚሰራ ነው ቤት ጠልተዋል።
ካሜራ
አንተ እኔ በጣም ነው የምወደው እና ለኪሎም ጥሩ ነው ስለሚባል ትላለህ አይባልም። የዛሬ ፕሮግራማችን ጳጉሜ 2 2017 ጳጉሜን ከኛ ጋር የሚባለው ፕሮግራማችን ላይ እንግዲህ ከቅዱስ ሙሉጌታ ጋር አብሬ ቆይቻለሁ። በጣም ቆንጆ ጊዜ እንዳሳለፍን ተስፋ አደርጋለሁ። ብዙ ነገር ትማሩበታላችሁ ብዬ አስባለሁ። የአምናው የካቻምናው ቅዱስ ሳይሆን የዘንድሮ ቅዱስ በብዙ ነገር achieve አድርጎ መጥቷል። እንደ ዩኒቨርሲቲ ከገባ በኋላ ረስቼው ነው ይቅርታ፣ እንደዚህ ነው የምገባውና ከገባ በኋላ እስቲ ስለ ዩኒቨርሲቲ ሂደት ትንሽ አስረዳኝ። ከ coach እያረክ ነው፣ content create እያረክ ነው። እንደገና የዩኒቨርሲቲ የ freshman ትምህርት ምን ያህል ከባድ እንደሆነ አውቃለሁኝ እና እንዴት ነው እሱን balance አድርገህ የጨረስከው ይሄን ዓመት?
እንዴት ነው የጨረስኩት ይሄን ዓመት?
አልታወቀም?
አዎ፣ እውነት ለመናገር እንዴት ነው እንዲህ እንዲህ እያልኩ ነበር እና እኔ ያህል አልታወቀኝም፣ ግን ሌላ ማሳልፍበት ሌላ ሌላ ጊዜ ሌላ ቦታ ማጠፋው ጊዜ ስለሌለ አሁን ላይ I think ሁለቱንም በቂ ጊዜ ሰጥቼ አልፌዋለሁ። መማር ያለብኝን class ተምሬ፣ attend ማድረግ ያለብኝን attend አድርጌ፣ መስራት ያለብኝን ሰርቼ፣ coach ማድረግ ያለብኝን coach አድርጌ አልፌያለሁ። ይህን ካለፍ ሌላ ነገር ማለፍ ያቅተኛል ብዬ አላስብም።
ምንድነው ማጥናት የምትፈልገው?
አላውቅም።
አሁንም አልወሰንክም? ከምር ነው? አሁን እኮ ቀጣይ ሁለተኛ ዓመት ነህ።
አዎ፣ አሁን ነው የምወስነው።
እኮ አሁን ገና ገና እንትን እያልክ ነው።
እንደዚህ እንደዛ እያልኩ አሉኝ አማራጮች እጄ ላይ።
አዎ፣ እንግዲህ እግዚአብሔር የልብህን ሻት ይሙላልህ።
አሜን።
በጣም አመሰግናለሁ ስለሰጠህን ሀሳብ። እንግዲህ ትልቅ ሰው ሆኖ ነው የመጣው፣ አዋቂ ሆኖ ነው የመጣው። እንደ ድሮ ምናምን መጫወት ለካ ከ2 ከ3 ዓመት በኋላ ዳዊትም እንደዚህ ነው የሚሆነው። ወይኔ! ተመልካቾቻችን፣ ከቅዱስ ሙሉጌታ ጋር የነበረ ቆይታ ይሄን ይመስል ነበር። በጣም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን እንመኛለን። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለሁሉም ለኢትዮጵያ ሁሉ እመኛለሁ። ነገም በዚህ ሰዓት እንግዲህ ከሶስተኛው ልጄ ከዳዊት ሙሉጌታ ጋር አብሬ እመጣለሁ።
እኔና ባቢ ፈርተን ምናምን ወዴት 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 ና ና ና ምን ቦታ አለ ቀጠሮ ይዣለሁ።
በህይወት የሚያመራምር ጉዳይ ምንድን ነው?
ሳይንስ።
ምንድን ነው ሳይንስ?
መድኃኒት።
እስከዛ ድረስ እንግዲህ መልካም ጊዜ።